ሰላም አለይኩም ወረህመቱላሂ ወበረካቱ። ያ ጀማ እንዴት ናችሁ? ሰላም ነው ኢንሻአላህ። ዛሬ ደግሞ ረሳኢል ሚነል ቁርአን 20ኛውን part እናያለን። ዛሬው ደግሞ በጣም ደስ ይላል። ያው የሁሉም ጊዜ ደስ ይላል። እስኪ idea ውን እዩትና እናንተም እንደሚመቻችሁ ተስፋ አደርጋለሁኝ። أعوذ بالله من الشيطان الرجيم። وقدمنا إلى ما عملوا من عمل فجعلناه هباء منثورا ይለናል። ያው ተፍሲሩ ከስራም ወደ ሰሩት እናስባለን፣ ከዛ የተበተነ ትቢያም እናደርገዋለን ይላል አላህ ሱብሓነሁ ወተዓላ። የተበተነ ትቢያ የሚለውን ያው ድምጥማጡ የጠፋለት ወይም ምንም ባዶ እንደማለት ነው አማርኛው። እና አድሃም ምን ይለናል? ورد في كتاب بحر الدموع لابن الجوزي عن سعيد بن جبير أنه يؤتى بالعبد يوم القيامة فيعطى كتابه። በባሕሪ ድሙዕ የኢብኑል ጀውዚ መጽሐፍ ላይ ተጠቅሷል ይላል። أنه يؤتى بالعبد ሰው ባሪያ ይመጣል፣ يوم القيامة فيعطى كتابه አንድ ባሪያ ማንኛችንም ማለት ነው እንሄድና ኪታብ እንሰጣለን። فلا يرى فيه صلاته ولا صيامه ولا يرى أعماله الصالحة ሰላቱንም እዛ ኪታብ ላይ ሰላቱም ጾሙም መልካም ነገሩም አያገኘውም፣ ተጽፎ አያገኘውም። ከዛ ይገረማል። ምክንያቱም ያ ሰው ሰጋጅ ነው፣ ጿሚ ነው፣ መልካም ስራዎችን የምሰራ ሰው ነኝ ብሎ የሚያስብ ሰው ነው። እና فيقول ብሎ ይላል يا رب هذا كتاب غيري፣ ጌታዬ እንዴ ይሄ እኮ የሌላ ሰው ኪታብ ነው ይላል። قد كانت لي حسنات وليست في هذا الكتاب ይላል። في هذا الكتاب እንዴ እኔ እኮ ምርጥ ስራዎች ነበሩኝ ግን እዚህ ኪታብ ውስጥ የለም ብሎ ይላል ማለት ነው። فيقال له ይባላል إن ربك ጌታህ እኮ لا يضل ولا ينسى አላህ እኮ አይረሳም አይሳሳትም። ذهب عملك باغتيابك للناس። ሱብሓነላህ ይችን point በደንብ ትኩረት ስጧት እና ስራህ እኮ ጠፍቷል። ምክንያቱስ ምንድን ነው? باغتيابك للناس ለሰዎች መጥፎ በመጥፎ በማንሳትህ ሰዎችን በማማትህ ያ ነገርህ ተነስቷል። احذر أن تتعبد لله أن تتعبد الله لغيرك ተጠንቀቅ ይላል አድሃም። አላህን ለሌላ ሰው አትገዛው። በጣም ደስ የሚል አባባል ነው። ማለትም أن تذهب حسناتك غدا لمن كسرت خاطره፣ ይሄ ልቡን ለሰበርከው ሞራሉን ለከሸከሽከው ሰው ምርጥ ስራህ ጥሩ ስራህ እንዲሄድ አታድርግ። ولمن أكلت ماله ገንዘቡን ለበላኸው፣ ولمن اعتديت على عرضه ክብሩን ለነካህበት ሰው፣ ولمن سرقت وظيفته بالواسطة እንዲሁም ደግሞ ስራውን የስራ ቅጥሩን የሰረቅክበት ያስተጓጎልክበት ለእነዚህ ሁሉ እንዲሄድ አታድርግ መልካም ስራህን። احذر أن تتعبد الله لغيرك አላህን ለሌላ ሰው አትገዛው። አስባችሁታል? በቃ አሁን እኔ ብጾም ተርቤ ብውል ምናምን እነዚህን ስራዎች ካካተትኩኝ እያደረግኩ ያለሁት ለዛ ለማማው ሰው ነው እየሰራሁ ያለሁት። እና ሀሜት ወላሂ አላህ ይጠብቀን ያ ረቢ። እኔም አውርቼ የምፈተንበት አያድርገኝ ያ አላህ። በጣም ከባድ ነገር ነው። ቀላል ይመስለናል፣ ግን የሆነ እንደው አላህ ጋር እንኳን ባይደርስ ማለት ነው እንዲሁ ዝም ብለን ስንኗኗር የሚያማችሁን ሰው በጣም ነው የምትናደዱበት። ማለት okay እኔ በሌለሁበት በጀርባዬ እንደዚህ ይለኛል እንዴ የሚለው አስተሳሰብ ለዛ ሰው ፍቅርም ክብርም እምነትም እንዲኖረን አያደርግም ከዛ በኋላ ማለት ነው። እና ብዙ ጊዜ እንደዚህ አይነት ነገሮች ሲፈጠሩ የሆነ በዛ ቀልብ ውስጥ መቆራኘት ይፈጥራል። እኔ እንደ ግል ባህሪ እንደዛ ነኝ። ለምሳሌ እኔ በሌለሁበት ሰው በመልካም ያላነሳኝ ሰው እንደው የኢማኔም ድክመት ሊሆን ይችላል። ምክንያቱም የሆኑ ሰዎች ነበሩ የሆነ ዘመን ላይ አይደለ ታምታችኋል እኮ በገሌ በገሌ ሲባሉ ስጦታ ይዘው ይሄዱ ነበረ። እንደዛ የማድረግ አቅም እንኳን አልተሰጠኝም አልተሰጠንም ነገር ሁላችንም። እና የሆነ even ተውት፣ ሌላ ሰው ሲታማ ምንድን ነው ተረቱ ራሱ ጓደኛ ሲታማ ለእኔ ብለህ ስማ ነው አይደል የምንለው። ይሄ ሰው ነገ እኔንም እንደዚህ ያማኛል ብለን ነው በሌላ ሰው እንገምተዋለን ማለት ነው። እና እናንተም ስትታሙ ደግሞ ያን ሰው ጭራሽ ከዛ በኋላ ማመን ታቆማላችሁ። ሄዶ ሊያወራ ይችላል ብላችሁ ታስባላችሁ፣ በራሳችሁ ሲደርስ ማለት ነው። እና መላኢካዎችም ይሸሻሉ እንደዚህ አይነት ሰዎችን ይባላል። መላኢካዎች በሸሹን ቁጥር ለመልካም ነገር የመገራት system ኣችን በጣም እየቀነሰ ይመጣል። ለሸይጣን ቅርብ ወዳጅ የመሆን ከሸይጣን ጋር ያለን ወዳጅነት በቀረበ ቁጥር፣ ማለት በጣም በጠነከረ ቁጥር፣ ቶሎ ለተውበት የመገራት ነገሩ ይቀንሳል። ጥሩ አሳቢዎች መሆን ይቀንሳል። በፊት ቀልባችን ለትንሽ ለትልቁ የሚያዝነው ቀልብ ደረቅ የሆነ የመምጣት ስሜት አለ። መልካም ስራዎች እንደ ተራራ ይታያሉ። ለመጥፎዎቹ ደግሞ እኔ እኮ እንዲህ አልነበርኩም እስክንል ድረስ መጥፎ ስራዎችን የመልመድ ምናምን ይመጣል። እና ደግሞ ምንድነው ይሄ point ብዙ ጊዜ የሚያስፈራኝ፣ ተውበት ስናደርግ ራሳችንን ችለን በምንሰራው ስራዎች ላይ አላህ ጋር ቀላል ነው የሚሆነው። ቀላል ስላችሁ አላህን እንደዚህ ተዳፍረን መስራት አለብን ምናምን እያልኩ ሳይሆን ማንም ሶስተኛ ወገን ሳይገባ ራሳችን ከኛ እና አላህ ጋር የምንፈታው ጉዳይ ሊሆን ይችላል። መጠጥም ይሁን ከባባድ ስራዎችም ሊሆኑ ይችላሉ፣ ትናንሽ ስራዎችም ሊሆኑ ይችላሉ። አላህ የኔ እኮ እንዲህ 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 ብለን ረካተይን ሰግደን የምር የሆነ መጸጸትን ተጸጽተን አላህን ብንጠይቀው የምንጨርሰው ጉዳይ ነው የሚሆነው። ሰዎች ጋር ግን የምናደርገው ግንኙነት አላህ ጣልቃ አይገባበትም። Even ከተውበት ሸርጦች ውስጥ አንደኛው አነሳዋለሁ በተደጋጋሚ አይደለም፣ በይነከ ወበይን አላህ ሲሆን ነው። ከሰዎች ጋር ሲሆን ሐቅም ካለብህ ብር መመለስ አለብህ። የሆነ ነገር ማማትም ከሆነ እንደዚሁ አፉ ማስባል አለብህ ነው የሚባለው። እና ከባድ ነው። የማያማ ሰው እንኳን ከሚያሙ ሰዎች ጋር መቀመጡ በራሱ ትልቅ ወንጀል እኮ ነው። ደፍረን ሁላ አሁን ላይ የለም እኮ አይደል? ሲታማ ደፍረን ኧረ ተው የሰው ስም አታንሱ ምናምን የሚል ሰው በጣም ጥቂት ነው። ከዚ ተቀላቅለን አብረን የሆነ ያቺን ነገር at least እንትን እንላታለን፣ የሆነ point ጣል እናደርጋለን። እንዴ እንደዚህ አልነበረም እንዴ ምናምን ብለን እኛም የዛው እንትን ተቀላቃይ እንሆናለን ማለት ነው። እና እንዳናማ ምን እናድርግ? በቃ አንዳንዴ በጣም ሰው ለምዶበት ሁሌ ሰው ስም የሚያነሳ አለ። ምን እናድርግ ከተባለ አንደኛ በኸይር ነገር ራሳችንን busy ማድረግ። በጣም busy በሆንን ቁጥር አይደለም ኧረ እኔ አሁን ለራሴ ጊዜ የለኝም ምናምን የምንባባልበት ሰዓት እኮ አለ አይደለ? በጣም busy ስንሆን ግን busy የምንሆንበትም ነገር ኸይር ነገር ይሁን፣ የሚያጨናንቅ busy ነትም ሳይሆን ለምሳሌ ማንበብ ይሆናል፣ walk ማድረግ ሊሆን ይችላል፣ ዚያራ መሄድም ያው ይቀሰቅሳል። ብቻችንን በተናጠል ልናደርግ የምንችላቸውን ነገሮች ማብዛት፣ ዒባዳዎችን ማብዛት ምናምን ሲሆን at least አንድ ቀን ለምሳሌ ሰው ጋር ውለን ሙሉ ቀን የሰው ስጋ እየበላን ከዋልን እና በ next ቀጣይ ቀን ደግሞ ለብቻችን ሆነን ወይ ስልክም በቃ ስልካችንንም ዘግተን ሊሆን ይችላል ምናምን፣ ሱና ሰላቶችን ስንሰግድ፣ የሆነ ቁርአን ስንቀራ፣ ከዛ ወጥተን ለብቻችን የሆነ ዕቃ ገዝተን ከመጣን ምናምን ምናምን ከራሳችን ጋር ስለሆነ ያሳለፍነው ያችን ቀን የሰው ስም የማንሳት probability በጣም ትንሽ ነው ማለት ነው። ስለዚህ በጣም እንዲህ ስብስቦች ላይ ሀሜት የሚበዛበት ስብስቦች ካሉ ግንኙነታችንን መቀነስ ግድ ይለናል። ምክንያቱም የሰው ስጋ ነው እየበላን ያለ ነው። እኔ አላህ ሱብሓነሁ ወተዓላ ምሳሌዎቹ ቁርአን ላይ የሚገልጻቸው ምሳሌዎቹ በጣም ነው የሚያጅቡኝ፣ ወላሂ በጣም። ከዛ ውስጥ ሁሌም የሚገርመኝ አንደኛው ስለ ሀሜት ያነሳበት ነው። أيحب أن يأكل لحم أخيه ميتا አይደለም የሚለው? አንዳችሁ የወንድማችሁን ስጋ አስቡት እንግዲህ፣ የወንድማችሁን ስጋ ባማችሁት ቁጥር የሆነ መሀል ላይ አስቀምጣችሁት በቢላዋ እየከተፋችሁ ከእጁም ከታፋውም ከሆነ ነገሩም እያነሳችሁ እንደ መብላት ማለት ነው። መይተን ያውም ደግሞ በሀያት ኖሮ አይደለም። ጀናዛ እንዴት ነው የምንፈራው? እንንቀጠቀጣለን አይደል? የሆነ ነገር ሲሆን እንፈራለን እኮ አይደለ? ልክ እንደዛ أيحب أحدكم أن يأكل لحم أخيه ميتا فكرهتموه። የታወቀ ነው፣ ፈጥሮናል፣ ባህሪያችንን ያውቃል። فكرهتموه ትጠላላችሁ። ልክ እንደዛ ነው ሀሜት እያለን ነው አላህ ሱብሓነሁ ወተዓላ። እና እኔም አሁን እንዲህ አወራለሁ ለራሴ ነው ይህን ቪዲዮ ራሱ የምሰራው። ምክንያቱም even የሰው ስም ቁጭ ብለን ባናነሳ እንኳን እንዳልኳችሁ በስብስቦች ውስጥ መሀል የሰው ስም ሲነሳ እንኳን ማገት እያቃተን መጥቷል። ትንሿ أقل الإيمان እንኳን ውስጣችን የለችም። የሆነ የመጀመሪያው step ያን ነገር መከልከል ነው አይደለም? ከዛ በኋላ ማስቆም፣ ከዛ ለቀልብ መጥላት፣ እንደዛ ደረጃ እንኳን እየደረስን አይደለም። እና በተቻለን መጠን public ም ይሁን privately ም ይሁን ምናምን በቃ የሰው ስም ሲነሳ ይችን የቁርአን አያ ሁሌ ማስታወስ መቻል አለብን። እናንተም ብትታሙ ብንታማ ደስ አይለንም። በሌላ ሰው እንዴት ስሜ ይነሳል ነገር ነው የምንለው አይደለ? እንደውም ሰሓቦቹ ጠይቀዋል እኮ ረሱል ሰለላሁ ዐለይሂ ወሰለም ባለበት ነገር ብናወራስ፣ ገብቷቸዋል፣ አይተናል፣ እውነት ነው፣ ብናወራስ ብለው ሲሉ እንዴ በሌለበት ነገር ከሆነማ ምን አሏቸው ሐቢቢ ረሱል ሰለላሁ ዐለይሂ ወሰለም? ዋሽታችሁበታል። So ባለበት ነገር ሁላ ማማት ነው።
የሚገርማችሁ ባማችሁት ነገር ደግሞ እናንተ ልትፈተኑ ትችላላችሁ። ወይኔ እሷ እኮ ልብሷን በስርዓት አትለብስ፣ የሆነ የኢስላም vibe የላትም ምናምን ብላችሁ ነገ እናንተ እንደዚህ አይነት አለባበስ ላለመልበስ ምንም ዋስትና የላችሁም፣ እኔንም ጨምሮ ማለት ነው። ሲቀጥል ወይኔ እሷ በቃ ከወንዶች ጋር እዛ እዚህ ትላለች፣ ከእንትና ጋር ይቻት ነበር የሆነ ምናምን። ሴቶች አላህ ይዘንልን። ነገ አንቺ በዚህ የማትፈተኒበት ምክንያት ምንም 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 እርግጠኛ መሆን አይቻልም። ስለዚህ አንድ ስናማ እኔ ነገ በዚህ ነገር እንዳልፈተንበት ብላችሁ ማሰብ፣ ሁለት open የሆነ ሰው መሆን ደስ አይልም? ግልጽ በቃ ማለት የሆነ ነገር ተፈጠረ ሄደሽ አንቺ ግን እንዲህ እንዲህ ምናምን ለሌላ ሰው እሷ ግን እንደዚህ አድርጋኝ እኮ አትገርምሽም ከማለት ሄደሽ ወላሂ አንቺ ራሱ ቀልብሽ እንዴት እንደሚነጻ። አንዴ ደግሞ open መሆን ከጀመርሽ አትፈሪም። በቃ ሰውን ማማት ጭራሽ አይመጣልሽም። ሄደሽ ፊት ለፊት መናገር ልምዱ ይኖርሻል። ፊት ለፊት ተናገሩ ስል ደግሞ እየሄዳችሁ ያልሆኑ ቃላቶችን እየወረወራችሁ ምናምን ሳይሆን ልባችሁ ላይ ይዛችሁ ከዛ ለሌላ ሰው ስለዛ ሰው ከምታነሱ ያን ሰው even ብትሰሙ ራሱ የሆነ እንዲህ እንዲህ እኮ ተባለ ምናምን ሲባል ይሄን ወሬ ለሌላ ሰው ከምታስተላልፉት እዛ ሰው ጋር አንቺ ትናንት እንደዚህ ብለሽ ነበር አሉ ምናምን፣ በቃ የሆነ ቀለል ያለ ሰው መሆን አለባችሁ። ፊት ለፊቱ ሄዶ የመንገር ባህሪ ማዳበር ማለት ነው። እና በተቻለ መጠን ምላሳችንን ልንቆጥብ ይገባል። ምክንያቱም እንዳልኳችሁ ነው። እሰግዳለሁ፣ ሌሊት እነሳለሁ፣ ድካሙን አስቡት፣ እንቅልፌን ትቼ እለብሳለሁ ጥሩ አለባበስ፣ ጾማለሁ፣ ሰኞና ኸሚስ እየተራብኩ ነው። ብዙ ሱና ነገሮችን እያበዛው እዚህ ጋር በእንደዚህ አይነት ነገር የማበላሸው ከሆነ ምንም ለዛች ልጅ ነው እየሰራሁላት ያለው ማለት ነው። እና ሰውንም አትነካኩት። ጤነኛውንም ሰው ደግሞ እንዲያማ የምናደርግ ሰዎች አለን። እየበደል ነው ምን እያል ነው። ያንንም ነገር just ለመቀነስ መሞከር አለብን። ኢንሻአላህ አላህ ደግሞ አኽላቃችንን ያግራው። ይሄ አንዱ ሑስነል ኹሉቅ ተብሎ ከሚገለጸው ነገር ነው አይደል? ምላስን መሰብሰብ፣ የሰውን ስምን በመጥፎ አለማንሳት። ደግሞ ይዞ የሚመጣው መዘዝ እኮ ብዛቱ ነው የሚገርመው። ምቀኝነት ይመጣል፣ ለዛ ሰው ሒስድ ይመጣል፣ ማለት በቃ ለዛ ሰው ጥሩ አለመመኘት ይመጣል። መቼም ያማችሁትን ሰው ፊት ለፊቱ ሄዳችሁ እንዴትስ አይከብድም? ማለት ወላሂ በጣም እኮ ነው የሚከብደው። አሁን አንተ ግን እንደዚህ አይነት ሰው እኮ ነው እሱ አይገርማችሁ ምናምን ብላችሁ መጣ ልበል፣ በአላህ fake ሳቅ ስቃችሁ ምናምን ነው ሰላም የምትሉት። ኧረ በጣም ይከብዳል። ወላሂ በጣም ነው የሚከብደው። ስለዚህ እንደዛ አይነት ውስብስብ አስመሳይ ሰዎች ከምንሆን የገጠመው ነገር ማውራት ካለብን ፊት ለፊቱ ሄደን ማውራት፣ የሚመለከተን ከሆነ እሱንም ሄደን እሱን ለማናገር የሚመለከተን ጉዳይ ካልሆነ። ወላሂ በጣም የሚገርማችሁ ሰው ቢሮ ላይም ይሁን ምንም በስርዓት time ይዞ ሰው ጠርቶ የት ልተንፍሰው እስኪል ድረስ እያቁነጠነጠው በቃ የሰው ስም ሳያነሳ የማይውል ሰው አለ። አላህ ይጠብቀን ያ ረቢ አላህ። ምንም እንደነዚህ አይነት ሰዎች ማለት ነው የፈለገ ታላላቆቻችን ቢሆኑ፣ እድሜያቸው የተከበሩ ቢሆኑ፣ በስራ ዘርፋቸው ባለሙያ የታወቁ የተማሩ ምሁራን ቢሆኑ፣ ዓሊም ቢሆኑ እንዴት እንደምናወርዳቸው አትጠይቁኝ። ምክንያቱም አይጠበቅም ከእንደነሱ አይነት ሰው። አስባችሁታል? የሆነ ታላቃችሁ ምናምን ብቻ አላህ ይጠብቀን። ብዙ ካወራሁ እኔም እንዳልፈተንበት እፈራለሁኝ። አንዳንዴ እንደዚህ አይነት ርዕሶች ሳነሳ የሆነ ፊት ለፊት የማየው ራሴን ነው እና አላህ አሁንም ያለኝን ባህሪ ያስተካክልልኝ ያስተካክልልን የሁላችንንም። ከዛም ደግሞ ወደፊትም የተሻለ ማንነት የምንይዝ እንጂ ኢንሻአላህ ባወራነው ነገርም የማንፈተን አላህ ያድርገን። ኢንሻአላህ ከዚህ በኋላ የሰው ስም ብለን ቃል እንግባ በመጥፎ ላላነሳ። ምክንያቱም ያን ሰው በመጥፎ ባነሳሁት ቁጥር አላህ እንዳለው أيحب أحدكم أن يأكل لحم أخيه ميتا፣ ልክ ያቺን ሴት አስቀምጬ በቢላዋ እየዘለዘልኩ ስጋዋን እንደበላሁት፣ መቆራረጥ ሌላ ነው፣ አንስቼ ከዛ ስጋ ውስጥ ጀናዛዋን እንደበላሁት ነው የሚቆጠረው የሚለውን ጭንቅላታችን ውስጥ እሳቤውን አስገብተን ኢንሻአላህ ከእንደዚህ አይነት እኩይ የሆኑ መጥፎ ተግባሮች እንታቀብ። አላህ ይርዳን፣ አላህ ያግዘን ያ ረብ።